ሳቢሃ ነኪር ባለፈው ይህ ጥያቄ ተነስቶ ነበር። ልደትን ስለማክበር ነበር። ትንሽ የዛን ጊዜ የዛ 15 ቀን connection ኑ ጥሩ ስላልነበረ በትክክል ስላልተባለ ያው አንድ ጥያቄ ነው ከዚሁ ምሳት በማለት ነው። የራስን ልደት ማክበር ይቻላልን? የራስ ልደት ካልተቻለ ሁክሙ ምንድን ነው? የራስን ልደት ማክበር ካልተቻለ የልደት ጥሪስ መሄድ እንዴት ይታያል ነው የምትለው። ከዚሁ ጋር ተያይዘው ያው ጠይቀን ነበር። ምንድነው ይሄ የተጋባንበት ቀን ነው፣ የተመረኩበት ቀን ነው፣ anniversary date እየተባለ የሚከበራልና እነዚህንም ጠቅላላ አድርገው እንዲያዩት ጠይቃለሁ። ጀዛኩሙላሁ ኸይር ሼኽ።
بارك الله فيكم جزاكم الله خيرا። ልደትን ማክበር በኢስላም የትላልቅ ሰዎችን ልደት ማክበር ክልክል ነው ብለን ቢድዓ ነው ብለን ማስተማር ከጀመርነ ዋላ አደር ብለናል። የረሱሉን ሰለላሁ ዐለይሂ ወሰለም ልደት ማክበር ቢድዓ ነው። የዒሳን የነቢዩላህ ዒሳን የልደት በዓል ማክበር ቢድዓ ነው። የመሻይኾቹን የፋጢማንም የሑሴይንንም የዓልይንም የሌሎችንም ልደት ማክበር ክልክል ነው። ምክንያቱም በዓላት ዒድ ጋራ ከኢስላም ጋራ የተያያዙ ናቸው። እሱ ደግሞ አሁን አይሆንም። ኢስላም የነቢዩን ሰለላሁ ዐለይሂ ወሰለም ከልክሎ መቼም የየግላችንን ይፈቅዳል ብሎ ማሰብ ይከብዳል። አንዳንዶቹ በዚህ በልደት በዓል ማክበር ላይ የሚያመጡት ምክንያት ምንድን ነው የሚሉት፣ እኛ እኮ ዒባዳ ፈልገንበት አይደለም፣ ዓዳ ነው፣ ባህል ነው ነው የሚሉት። እንግዲህ ባህልስ ቢሆን ገንዘብን ለማባከን፣ ሰዓትን ለማባከን፣ የሰዎችን ጊዜ ለመግደል እስላም ባልፈቀደው መንገድ ባላዘዘው መንገድ ጊዜን ማሳለፍስ ማን ነው የፈቀደው? ስለዚህ የልደት በዓል ተብሎ በኢስላም የሚከበር ምንም የለም። የራስን ማክበር ካልተቻለ፣ የራስ ማክበር የለብንም ካልነ ወደ ሌሎች ሰዎች የልደት በዓል ክብረትስ ለምን እንሄዳለን? የዓመት የጋብቻ 10 ዓመት፣ የጋብቻ 100 ዓመት፣ የጋብቻ 50 ዓመት፣ 20 ዓመት፣ 2 ዓመት፣ 1 ዓመት የየዓመትን ልደት እየቆጠሩ ማክበር በፍጹም የተከለከለ ነው። በፍጹም ከእስላም ጋር ግንኙነት የለውም። ሙስሊም በእንዲህ ያለ በተልካሻ ነገር ጊዜውን እና ገንዘቡን አያባክንም እና أرجوكم ألا تنشغلوا بمثل هذه الأمور. جزاكم الله خير።